በየማዕረጋችሁ ለሰማይ ከዋክብትን ለምድር እጽዋትን ውበት ያደረገ እግዚአብሔር፣ ለዚህ ታላቅ ቤተክርስቲያን ውበት ያደረጋችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ልጆች፣ አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ እህቶቻችን፣ ሕፃናት በኃያሉ በእግዚአብሔር ስም እንደምን ዋላችሁ? እንደምን ዋላችሁ? እንደምን አመሻችሁ? ሳይገባን እንደ ኃጢአታችን ብዛት እንደ ሰውነታችንም ክፋት ሳይመለከት በቸርነቱ በይቅርታው አቅፎ ደግፎን እስከዚህ ዕለትና ሰዓት አድርሶን በዚህ በተቀደሰው ተራራ ተሰብስበን ስሙን እንድንጠራ፣ እንድናስተምር፣ እንድንማር፣ እንድንዘምርለት፣ እንድናመልከው ፈቅዶና ወዶ ስላደረሰን የድንግል ማርያም ልጅ መድኃኔ ዓለም ከፀሐይ መውጫ እስከ ፀሐይ መግቢያ በፍጥረታት ሁሉ አንደበት ስሙ የተመሰገነ ይሁን። እስቲ እግዚአብሔርን አመስግኑት። ለምንት ኢለበስከ ልብሰ መርዓ፣ የሰርግ ልብስ ለምን አልለበስክም? እስኪ በሉ ሁላችሁ። የሴቶች ድምፅ በደንብ ይሰማል። እስኪ ወንዶች ብቻችሁን በሉ እስኪ፣ የሰርግ ልብስ በሉ እስኪ፣ ለምን አልለበስክም? ሴቶች በሉ እስኪ፣ እስኪ ድገሙት። እሺ ሁላችሁም በሉ እስኪ፣ የሰርግ ልብስ በሉ እስኪ፣ ለምን አልለበስክም? እንደ እግዚአብሔር መልካም ፈቃድ የምንነጋገርበት መነሻ የሚሆነን ኃይለ ቃል ነው። አጭር ደቂቃ ነው ያለን። ያው አጭር ትምህርት ነው የምንማማረው። ወንጌል ሲሰፋ ይሰፋል፣ በልክና በመጠን መግለጽ ሲገባን ደግሞ እንገልጻለን ማለት ነው። በእርግጥ ምሳሌያዊ ትምህርት ነው። ትምህርቱ ትምህርተ ንስሐ ነው። ወንጌሉ ምሳሌያዊ ወንጌል ነው። ትናንትና የማቴዎስ ወንጌል ምዕራፍ 20 ምሳሌያዊ ትምህርት ተምረናል። ዛሬ ደግሞ ማቴዎስ 22ን ነው የምንማረው ማለት ነው። ማቴዎስ 22 ቁጥር 12 ላይ የሰርግ ልብስ ለምን አልለበስክም ብሎ ይገስጻል። እንደው ከመጀመሪያው ጀምሮ ስንመለከተው ትመስል መንግሥተ ሰማያት ብእሴ ንጉሠ ዘገብረ ከብካበ ለወልዱ፣ የሚወደው ድንቅ ልጁን ለልጁ ለሚወደው ልጁ ሰርግ ያዘጋጀን ባለጸጋ ወይም ንጉሥ የእግዚአብሔር መንግሥት ትመስላለች ብሎ ይጀምራል። አያችሁ፣ ለልጁ ለሚወደው ልጁን የሚድር ባለጸጋ ወይም ንጉሥ የእግዚአብሔር መንግሥት እንደዚያ ናት ይላል። እንግዲህ ያው ባለጸጋ አለ ይላል። ባለጸጋው ልጁ ሊድር ነው። ቤቱ ተነጥፏል፣ ተጎዝጉዟል፣ ሐረገ ቦርድ ተስሎበታል። በልዩ ሁኔታ ተዘጋጅቶ ተውቦ አጊጧል። እንደገናም ደግሞ በሬው ታርዷል፣ ድግሱ ወጡ ተሰርቷል፣ እንጀራውም ተጋግሯል። በልዩ ሁኔታ ተዘጋጅቷል ምግቡ። በማድጋውም ጠላው ወይኑ ተጠምቆ ተዘጋጅቶ ተቀምጧል ማለት ነው። የቀረ ምንም ነገር የለም። ይህንን አድርጎ ባለጸጋው ወይም ንጉሱ ልጁን ለመዳር ነው። ምን ለማለት ነው? ያው ስለ ሰርግ ብዙ አይነገራችሁም፣ በደንብ ታውቁታላችሁ አይደለ? አይደል? ይህ ምሳሌያዊ ትምህርት ስለሆነ በዚህ በሰርግ እንመስለው። ንጉስ ነው፣ ባለጸጋ ነው ሰውየው፣ የሚድረው ልጁን ነው። ማን ነው የሚድረው? ልጁን ነው። ቤቱ አምሮበታል፣ ተውቧል፣ ተነጥፏል፣ ተጎዝጉዟል፣ ጸድቷል። በልዩ ሁኔታ ተዘጋጅቶ ንጹህ የሆነ ቤት ተዘጋጅቶ ልጁን ሊዳር ነው። እንደገናም በሬው ታርዷል፣ ስጋው አርዶ አወራርዶ አዘጋጅቶታል። የሚበላው ተዘጋጅቷል፣ የሚጠጣውም ደግሞ ወይን ጠጁ በልዩ ሁኔታ ተዘጋጅቷል። አሁን የቀረው ለሰርግ የተፈለጉትን ሰዎች መጥራት ነው። ምንድነው የቀረው? ለሰርግ የተፈለጉ ሰዎችን የሚታደሙ ሰዎችን እነሱን መጥራት ነው። እነኛን ለመጥራት ደግሞ ጠሪዎች ያስፈልጋሉ አይደለም? ምን ያስፈልጋል? ሰርግ ለመጥራት ምን ያስፈልጋል? ጠሪ ያስፈልጋል አይደል? የጥሪ ካርድ ይዞ ሄዶ ይጠራል። በቃሉ ሊጠራ ይችላል። ጥሪ አለና ያንን ይጠራል ማለት ነው። ስለዚህ ወጸውዐ አግብርቲሁ አገልጋዮቹን ጠራና ሂዱ እንግዲህ ለሰርጌ የታደሙ ሰዎችን ሁሉ ወደ ሰርጌ ጥሩልኝ አለ። በሬን አርጃለሁ፣ ስጋውን አርጄ አወራርጄ ድግሱ ተደግሷል፣ የሚበላው አለ። ወይን ጠጁ በማድጋ ተዘጋጅቷል። የቀረ ነገር የለም። የቀረ ነገር ቢቀር እሱ ለሰርጉ የተፈለጉ የታደሙ ሰዎችን ሂዱና ጥሩልኝ ብሎ አገልጋዮቹን ጠራቸው። እየሰማችሁኝ ነው? እነኛ አገልጋዮች ሊጠሩ ሄዱ። ሰርግ ጥሪ ተሰማሩ ማለት ነው። ጥሪ በሚያደርጉበት ጊዜ ግማሹ ሰው ሰርግ ተጠርቶ ሰርጉን ቸል አለ ይላል። ምን አለ? ልባችሁን ሰብሰብ አድርጉ ወደ ቃሉ። ምን አለ?
ሰርግ ጥሩልኝ ብሎ አገልጋዮቹን ላክ አይደለ? ሊጠሩ ተሰማሩ። ሂደው በሚጠሩበት ጊዜ ቦ ዘወፈረ ውስተ ንግዱ፣ ነጋዴው ብነግድ ይሻለኛል ብሎ ሰርጉን ቸል ብሎ ወደ ንግዱ ሄደ። ወቦ ዘወፈረ ውስተ ዐጸደ ወይኑ፣ ወይን ብተክል ይሻለኛል ብሎ ወይን ለመትከል ወደ ወይን እርሻው ይሄዳል። ወቦ ዘወፈረ ውስተ ገራህቱ፣ ወደ እርሻ ሂዶ ባርስ ይሻለኛል ብሎ ወደ እርሻው ይሄዳል። ሰርጉን ቸል አሉት ይላል። ለሰርጉ ቦታ አልሰጡትም። ለሰርግ የተፈለጉ ሰዎች፣ በሰርጉ ቤት ቦታ ያላቸው ሰዎች፣ በሰርጉ ቤት ልዩ ክብር ተሰጥቷቸው የተጠሩ ሰርጉን ቸል አሉት ይላል። ይሄ ብቻ አልበቃቸውም። ሰርግ ቸል ማለቱ ብቻ አይደለም። ሰርግ ሊጠሩ የሄዱትን ሰዎች ይዘው ገረፏቸው፣ ጉድጓድ ውስጥም ጣሏቸው፣ እስር ቤት አስገቧቸው፣ በመጋዝ ሰንጥቀው ገደሏቸው ይላል መጽሐፍ ቅዱስ። ሰርግ የጠሩትን ሰዎች ምን አሏቸው? ገረፏቸው፣ አሰሯቸው፣ ጉድጓድ ውስጥ ከተቷቸው፣ በመጋዝም ሰንጥቀው ገደሏቸው። ሰርግ ሊጠሩ ሂደው መከራ ደረሱባቸው ይላል። ከዚያ በኋላ መጥተው ሰርግን ቸል ብለውታል። ሰው ሁሉ ወደ ሰርግ ሊመጣ አልፈለገም፣ ቸል። ከዛም አልፎ ባሪያዎችን ይዘው የገደሏቸው አሉ፣ መከራ ደረሱባቸው አሉ። እንግዲያውስ ሂዱ አገራቸውን አቃጥሉት፣ እነሱን አሳዷቸው ብሎ ያንን ካዘዘ በኋላ ንጉሱ እንደገና ሌላ ሁለተኛ ባሪያዎቹን ሂዱና ሰርግ ጥሩልኝ። እስካሁን ድረስ እነኛ ሊጠሩት የመጀመሪያዎቹ ባሪያዎች አገልጋዮች ሊጠሩ የሄዱ ለሰርግ የታደሙት የተፈለጉ ሰዎች ነበሩ፣ የተመረጡ ሰዎች ነበሩ። ሁለተኛ ባሪያዎቹን ግን ምን አለ ንጉሱ? ካሁን በኋላ ለሰርግ የሚፈለግ ሰው ዘመድ አዝማድ የሚባል ነገር የለም። በየመንገዱ በየአዳራሹ ያገኛችሁትን ሁሉ ጥሩልኝ አለ። ሰው አትምረጡ አለ። ምን አለ? ያገኛችሁትን ሁሉ ምን በሉ? ጥሩልኝ። ሕዝብ የለም፣ አሕዛብ የለም፣ ነገድ የለም፣ ባሕውርት የለም። ያገኛችሁትን ሁሉ ጥሩልኝ። ሁሩ ጸውዕዎሙ ለእለ ሀለዉ ውስተ መኳርንት ወአስኳት፣ በየሜዳዎቹ በየአዳራሾቹ ሁሉ ያሉትን ሰዎች ሁሉንም ጥሩልኝ አለ። ሁሉንም ሰው ሂደው ጠሩና ሁለተኛ ባሪያዎቹ ሰው መጣና የሰርጉን ቤት ሞላው ይላል። እየሰማችሁ ነው? ሰው ተርቦ የነበረው የሰርግ ቤት ምን አለ? በሰው ምን አለ? ተሞላ ይላል። ሞሉ። ተጠርተው ከየአቅጣጫው መጥተው መጀመሪያ ለሰርጉ የተፈለጉ አልነበሩም። በኋላ ግን ለነሱ ስላለው እነሱ መጡና ሞሉት ይላል። ከየአቅጣጫው ነው የመጡ። ሰው አልተመረጠም። ሁሉም ተጠርቶ ነው ወደ ሰርግ ቤት መጡና ቤቱን ሞሉት ይላል። ባለጸጋ ወይም ያ ንጉሱ ልጁን የዳረው ወይም ልጁን የሚድረው ንጉሱ ደስ አለው። ቤት ሞልቶልሃል፣ እንግዳው ሞልቷል፣ ቤቱ በእንግዳ ተሞልቷል፣ ደስ ይበልህ፣ ገብተህ ማየት መጎብኘት ትችላለህ አሉት። ከዚያ ሰውየው ገባና ሊጎበኝ ወደ ቤት ሲገባ ቤቱ ሞልቷል ይላል። ምን ብሏል? ቤቱ ሞልቷል። የሰርጉ ቤት በሰርጉ ታዳሚዎች ሞልቶ ተውቦ አገኘ ይላል። ገብቶ በሚመለከትበት ጊዜ ግን ሰው ሞልቷል። ወረከበ አሐደ ብእሴ ዘኢለብሰ ልብሰ መርዓ፣ የሰርግ ልብስ ያልለበሰ እዚያ ሕዝብ መካከል አንድ ሰው ተገኘ ይላል። ስንት ሰው ተገኘ? አንድ ሰው ተገኘ። እሱም መፍቀሬ ሰብእ ሰው ወዳጅ ነውና ንጉሱ ወይም ባለጸጋው ዝቅ ብሎ በትህትና ምን አለው? ኦ ዐርክየ ለምንት ኢለበስከ ልብሰ መርዓ፣ ወዳጄ ለምን የሰርግ ልብስ አልለበስክም አለው። ርዕሳችን ምን ነበር? ሲጮክ ብላችሁ ርዕሳችን ይሄ ነው አይደለ? ለምን የሰርግ ልብስ አልለበስክም ወይም ሳትለብስ ለምን ገባህ ብሎ ጠየቀው። ወተፈጽመ ውእቱ ብእሲ፣ ያ ሰው ግን መልስ ያጣና ዝም አለ ይላል። ምን አለ? መልስ አጣ፣ ጸጥ አለ፣ መልስ አልሰጠም። አያችሁ፣ አሁን እኛ ብንሆን ብዙ ወሬ እናወራለን አይደል? መልስ ችግር የለም። አሁን እውነቱን ለመናገር እኔ አሁን ለምን ቢለኝ፣ ለምን ወደ ሰርጉ ቤት ልብስ አለብስ፣ የሰርግ ልብስ ነው፣ ልብስ ለብሷል፣ የሰርግ ልብስ አለብስ ለምን ገባህ ቢል መልስ የለንም አለ አይደል? ምን እንላለን? ሰው ምን ችግር አለ? ዋሽቶ ያወራል እንኳን አይደለም የተመቻቸ ነገር። አሁን መግዣ ስለሌለኝ ማለት ይችላል አይደለ? ገንዘብ ስለሌለኝ፣ ስላልገዛው፣ ያስቀመጥኩት የሰርግ ልብስ ስለሌለኝ፣ ቤተሰብ የሚረዳኝ ስለሌለ፣ ወይም የሚያውሰኝ አጥቼ፣ ብዙ መልስ አለ አይደለ? ሰውየው ግን ይህን ሁሉ መቀባጠር አላስፈለገውም። ዝም አለ። ምን አለ? ዝም አለ። ሊቃውንት ምን አሉ? መግዣ ስለሌለኝ፣ ገንዘብ ስለሌለኝ፣ የሚያውሰኝ ሰው ዘመድ ስለሌለኝ ለምን አይልም ቢሉ፣ ሞኝ ነህ፣ ይህንን መልስ አጥቶት አይደለም። ይህን መናገር እዚህ በላይ ብዙ መናገር ይችላል። ሰውየው አፍ አለው፣ ብዙ ማውራት ይችላል። ነገር ግን ይህንን ብሎ መልስ ቢሰጥ ስለሌለ ቢል የከፋ መልስ ይሰጠዋል። ምክንያቱም አዲስ ልብስ ግዛ አላልኩም፣ የለበስከውን ብታጥበውና ንጽህናውን ብትጠብቀው የሰርግ ልብስ ይሆናል አለ። ሰውየው ልብስ ለብሷል። ችግሩ ምንድን ነው? ንገሩ። ችግሩ ምንድን ነው? ንጽህናው ምን አላለውም? አልጠበቀም ነው። አየህ፣ ዝም ያለው ለዚያ ነው።
እንጂ መልስ አጥቶ አይደለም። አሁን እንዳልኳችሁ ብዙ መቀባጠር፣ ብዙ መዋሸት፣ ብዙ መከራከር ይቻላል። ግን ያንኑ ልብሱ የሰርግ ልብስ ይሆን ነበረ። የሰውየው ችግር ልብስ አለመልበስ ሳይሆን ችግሩ ምንድን ነው? አለማጠብ ነው። ንጽህናውን አለመጠበቅ ነው። ዝም ማለት። አሁን ይህ ምሳሌያዊ ትምህርት ነው። እስኪ ነው ወደ ዋናው እንምጣና ከሰዓታችን ጋር ለመሄድ በአጭሩ ስንገልጸው ያ ሰርጉ ያደረገ ንጉሥ ማን ነው? እግዚአብሔር ነው። ዓለማት ሳይፈጠሩ የነበረ ሊቃውንት ምን አሉት? ንጉሱ ሰርግ ያደረገው ባለጸጋ ወይም ንጉሱ እግዚአብሔር አብ ነው አሉ። የተዳረው ልጁ ደግሞ የሚወደው ልጁ እግዚአብሔር ወልድ ነው አሉ። የተዳረው እግዚአብሔር ወልድ፣ የዳረው እግዚአብሔር አብ ነው አሉ። የሰርግ ቤት ድንግል ማርያም፣ ሙሽሪት ቤተ ክርስቲያን፣ ድግሱ ስጋና ደሙ ነው። ጠሪዎች ነቢያት ናቸው። እየሰማችሁ ነው። የዳረው ማን ነው? ልጁን እግዚአብሔር አብ። ተዳሪው ማን ነው? እግዚአብሔር ወልድ። እቺ ትርጓሜ ያሻታል፣ ያስፈልጋታል። ተዳረ ስንል ስጋ ለበሰ ማለት ነው ባጭሩ። እየሰማችሁ ነው። በዚህ ዓለም ሰርግ እንዳታዩት። እግዚአብሔር ወልድ ተዳረ ሲባል ምን አለ ማለት ነው? ከድንግል ስጋ ለብሶ ተወለደ ማለት ተገለጠ ማለት ነው። የሰርግ ቤት ድንግል ማርያም ናት። ሐረገ ቦርድ ተስሎበታል፣ ተነጥፏል፣ ተጎዝጉዟል፣ ንጹሕ ሆኖ ተዘጋጅቷል። መንፈስ ቅዱስ ዐቀባ እምከርሠ እማ ብሎ ኤራቅሊስ ሊቁ እንደተናገረው ከእናቷ ማህፀን ጀምሮ ንጽሕት ዘር አድርጎ እግዚአብሔር ለራሱ ማህደር ያዘጋጃል። እንደው ሊቃውንት ምን አሉ? አንቲ ውእቱ ንጽሕት ጸምር ዘኀረያ ጸባዖት አማኑኤል፣ አማኑኤል የመረጣት ንጽሕት ጸምር አንቺ ነሽ። ወይም ደግሞ አንቲ ውእቱ መንፈሳዊት ሀገር ነው። መንፈሳዊት ሀገር ማለት ረቂቅ ከተማ ማለት ነው። ምን ማለት ነው? ንጹሕ፣ ንጹሕ የሰርግ ቤት ማለት ድንግል ማርያም ነው። ንጽሕና ቅድስናዋ ነው። እንደው ከእናቷ ማህፀን ጀምሮ አንጽቶ ቀድሶ ለራሱ ያዘጋጃት የመለኮት ማደሪያ ንጽሕት አዳራሽ ረቂቅ ከተማ እናታችን ወላዲተ አምላክ ማናት እሷ? ክብር ለእናታችን ይሁን። ድንግል ማርያም ናት በእውነት። ሙሽሪት ቤተ ክርስቲያን፣ መራዊ ያለ ቤተ ክርስቲያን ነው። ሙሽሪት ቤተ ክርስቲያን ናት። ሙሽራው እግዚአብሔር ወልድ ነው ስንል ከድንግል ስጋ መልበሱን ነው፣ መወለዱን ነው፣ በተዋህዶ መገለጡን ነው። ለሰማያዊ ልደቱ የአብ ልጅ ሲሆን፣ የአብ ተቀዳሚ ተከታይ የሌለ የአብ ልጅ ሲሆን፣ ለሰማያዊ ልደቱ እናት ሳታስፈልገው የአብ የባህሪ ልጅ ነው። ለምድራዊ ልደቱ አባት ሳያስፈልገው የድንግል ማርያም ልጅ ሆኖ በተዋህዶ የከበረ ወልደ አብ ወልደ ማርያም በተዋህዶ ክርስቶስ ተብሎ የሚጠራ የነፍስና የስጋ ገዣችን ነው። ክብር ለስሙ ይሁንና። አዎ፣ ተዳረ ስንል ስጋ ለበሰ ማለት ነው። እግዚአብሔር አብ ደግሞ እግዚአብሔር ወልድን ዳረው ስንል በአባቱ ፈቃድ፣ በራሱ ፈቃድ፣ በመንፈስ ቅዱስ የሥላሴ አንዲት ፈቃድ አለች። በአንዲት ፈቃድ እግዚአብሔር ወልድ ሰው መሆኑን ያን መግለጽ ነው። ፈቃዳቸው አንድ ስለሆነች የእግዚአብሔር ወልድ ስጋ መልበስ ሰው መሆን የአብ የመንፈስ ቅዱስ የወልድ አንዲት ፈቃድ ስላለች በራሱ ፈቃድ ሰው ሆኖ እግዚአብሔር ወደዚህ ምድር መምጣቱን እንደ ሰርግ ቆጠረው። ከድንግል ስለተወለደ ድንግል ማርያምን የሰርግ ቤት አሏት። በሰርግ ቤት አራት ነገር ይደረጋል ይላሉ መተርጉማን። እየሰማችሁ ነው? ስንት ነገር አልኳችሁ? ስንት ነገር ይደረጋል በሰርግ ቤት? አራት ነገር። አንደኛ ዘፈንና ጨዋታ አለ። እንደ ዘፈንና እንደ ጨዋታ ትምህርትና ታምራት ማለት ነው። ሁለተኛ መብልና መጠጥ በሰርግ ቤት አለ። እንደ መብልና እንደ መጠጥ ስጋና ደሙ የክርስቶስ መሰጠቱን ነው። አያችሁት ምሳሌው። በሶስተኛ ደረጃ ደግሞ የሙሽራውና የሙሽሪት ቤተሰቦች አዝማደ መራዊና አዝማደ መራት አንድ ይሆናሉ በሰርግ ቤት ማለት ነው። ሕዝብና አሕዛብ፣ ሰውና መላእክት፣ ሰውና እግዚአብሔር፣ ነፍስና ስጋ፣ ሰባት መስተጻርራን የሚባሉ የተለያየ ሁሉ አንድ ሆነው እግዚአብሔር ከድንግል ተወልዶ ነው። ክብር ለስሙ ይሁን፣ ለመድኃኔዓለም ይሁን። ይህንን ነው የሚያስረዳ ማለት ነው። በአራተኛ ደረጃ የመራትና የመራዊ ተዋሂዶ በሰርግ ቤት ይደረጋል። አንድነት ማለት የሙሽሪትና የሙሽራው አንድነት በሰርግ ቤት ይደረጋል። ባህሪ የመለኮት ከባህሪ ስጋ ተዋህዶ በድንግል ማደሩን መናገር ነው ብሎ ሊቃውንት አባቶቻችን ተተርጓል። በዚህ በሰርግ ቤት ለሰርጉ የተፈለጉ እስራኤል ዘሥጋ ናቸው። የመጀመሪያዎቹ ሂዱ ጥሩ የተባሉ ጠሪዎቹ ነቢያት ናቸው። የሰርግ ታዳሚ እስራኤል ዘሥጋ ናቸው። ነቢያት ሰርግ ሊጠሩ ማለትም ትንቢት ተናገሩ። ሰርጉ ይደረጋል ማለት ይወርዳል፣ ይወለዳል፣ ዓለም ይድናል። የጥሪው ካርድ ትንቢተ ነቢያት ነው። ሱባኤ መቁጠር ነው። ይህንን ሰበኩ፣ ለዓለም አስረዱ፣ ገለጡ። በሚገልጡበት ጊዜ ግን ይዘው ምን ያሏቸው አሉ? የገረፏቸው አሉ። የተገረፉ ነቢያት አሉ። እነ ሆሴዕ ተገርፈዋል። እነ ነህምያም ተገርፈዋል። በጉድጓድ ውስጥ የተጣሉ አሉ። እነ ዳንኤል በጉድጓድ ተጥለዋል። እነ ኤርሚያስ በጉድጓድ ተጥለዋል። ግን የሰሩት ኃጢአት የለም። ሰርግ የጠሩት እግዚአብሔር ይወለዳል። እየሰማችሁ ነው። ሰርግ ጠሪ ነቢያት ናቸው የመጀመሪያዎቹ። መከራ ደረሱባቸው። ቸል ብለው ወደ እርሻው፣ ወደ አትክልቱ፣ ወደ ንግዱ ይሄዳል ለማለት ደግሞ እግዚአብሔር ዓለምን ለማዳን መጥቶ ሲወለድ በራሳቸው ፈቃድ ጭራሽ በሄሮድስ በኩል ሰይፍ አንስተው እሱን ለመግደል 14 ሕፃናትን መፍጀታቸው በራሳቸው ፈቃድ ተጓዙ። ኦሪት ላይ ቆመው ወንጌልን አንቀበልም፣ ወንጌል ዲቃላ ሕግ ነው፣ ከኦሪት ውጭ ሌላ ሕግ አያስፈልገንም፣ አባታችን ሆይ ብላችሁ ጥሩኝ እኔ ነኝ አባታችሁ ሲል ከአብርሃም ውጭ አባት የለንም ብለው እግዚአብሔርን መካዳቸውን ይህን መግለጽ ነው። ቸል ማለት ወደ ራሳቸው ሀሳብ መሄድ መካዳቸው ነው። ለሰርግ የተፈለጉ እስራኤል ነበሩ። ከዚያም በመጋዝ የተሰነጠቁ አሉ። እነ ቅዱስ ኢሳይያስ በመጋዝ ተሰንጥቆ ነው የሞተው። ምክንያቱ ምንድነው ከተባለ ሰርግ ጠራ። የሰርግ ጥሪው ምንድን ነው? እነሆ ምልክቱ በሉ እስኪ፣ እነሆ በሉ እስኪ ምልክቱ፣ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙ አማኑኤል ይባላል። ትርጓሜውም እግዚአብሔር ከኛ ጋራ ነው ማለት ነው። ክብር ለመድኃኒዓለም ይሁን። ከኛ ጋራ ነው እግዚአብሔር ሁልጊዜ። ይህንን ትንቢት ሲናገር ይህን በትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ የምታገኙ ነው። እነሆ ምልክቱ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙ አማኑኤል ይባላል፣ እግዚአብሔር ከኛ ጋራ ማለት ዘበትርጓሜው እግዚአብሔር ምስሌነ ከኛ ጋራ ነው ማለት ነው ብሎ ይህንን ሰርግ ጥሪ ይዞ ሄደ። አማኑኤል ይወለዳል፣ ዓለም ይድናል፣ በድንግልና ነው የሚጸነሰው፣ በድንግልና የሚወለደው ብሎ የሰርግ ጥሪ ይህን ትንቢት በሚናገርበት ጊዜ ድነት ዓለምን ሲሰብክ ምናሴ የሚባል የይሁዳ ነቢይ ነበረ፣ የሕዝቅያስ ልጅ። ይህ ነቢይ ምንድነው ሐሰት የሚናገረው? በስነ ተዋልዶም በስነ ፍጥረትም ድንግል ጸንሳ ወልዳ አታውቅም። ሳይገባው የመንፈስ ቅዱስ ስራ ነው። ይሄ የረቀቀ የመንፈስ ቅዱስ ስራ ስለሆነ ይሄ ምስጢር ስላልገባው በስጋዊ ሐሳብ አስቦ ንጉሱን ኢሳይያስን በመጋዝ ሰንጥቆ አስገድሎታል። ሊቃውንት ዛሬ ልደተ ስምዖን ይባላል በቤተክርስቲያን ትምህርት። እየሰማችሁ ነው እ ስንት ነው ቀኑ ዛሬ? የካቲት ስንት ነው? 8 አይደለም? ልደተ ስምዖን ይባላል። ስምዖን የሚባል አረጋዊ ሰው ነበረ። ከዚህ እንደው ድንግል ትጸንሳለች ጋር ትርጉም ይሄን እዚህ ላይ ነው የሚታተተው ትርጓሜው ራሱ። እና ቅድመ ልደተ ክርስቶስ 150 ዓመተ ዓለም ላይ በጥሊሞስ የሚባል የግብፅ ንጉሥ ነበረ እና ሰራዊቱን ሰበሰበና አገር መሪ ስለሆነ ምን አደረገ? አጠቃላይ ሰራዊቱን ሰብስቦ በዚህ ምድር ላይ እኔ የማላውቀው የለም አለ። እኔ የማላውቀው ምንም ነገር የለም። በእውቀትም በቋንቋም የመጠቀ አእምሮ አለኝ፣ ሁሉን አውቀዋለሁ፣ ዓለምን ጥንቅቅ አድርጌ አውቃታለሁ፣ እውቀትም እኔ የሚደርስ የለም ብሎ በራሱ ይመካ ነበር። ስለ ራሱ ሲያወራ የሚውል ሰው ነበር። አገር መሪ ነው። ስለ ራሱ እያወራ ይውላል እና ከዕለታት አንድ ቀን እስኪ እንደው ሳትፈሩ አላቸው ሰራዊቱን ሰብስቦ፣ ሳትፈሩ ይሄ ይቀርሃል፣ ይህን እውቀት ይህን ቋንቋ አታውቅም በሉኝና ሳላውቅ እንዳልሞት አጥንቼው ልሙት አላቸው። ከዛ ሰራዊቱ ተሰበሰቡና ያው ይሄ አድርባ ያለ አይደለ ዝም ብሎ ተገዥ ያለ አጎብድዶ የሚገዛ እንደዚህ አይነቶቹ ምን አሉ? ካንተ በላይ ምን አለ? አንተ የማታውቀው ምን አለ? እንደው አንተ ጌታችን ነህ ሁሉን ታውቃለህ እያሉ እነኚህ አድርባዮቹ ሲወድቁ ሲነሱ ይህንን ሐሰት ሲክቡለት ይውላሉ። ትክክለኛዎቹ ደግሞ እኔ አንቀበልም፣ ይሄን ንገረኝ ካልክ እንነግርሃለን። 46 መጻሕፍተ ብሉያት የሚባሉ የብሉይ ኪዳን መጻሕፍት የተለያዩ ነቢያት በተለያየ ዘመን በተለያየ ቋንቋ የጻፏቸው 46 መጻሕፍት አሉ። በዕብራይስጥ፣ በአርማይክ፣ እንደገና በጽርዕ፣ በሱርስት፣ ዩጋሪት በሚባል ቋንቋ የተጻፉ ናቸው። ነቢያት ጽፏቸዋል። ንጉሥ ሆይ እነኛን እኮ አታውቃቸውም አሉት። እነዚህ ትክክለኛ እውነተኛ ሰዎች ሐቀኞች ፊት ለፊት ተናገሩ። ይህን ሲናገሩ እሱም ይህን ተቀበላቸውና እንግዲያውስ እነኚህን መጻሕፍት የት ነው የማገኛቸው አሉ። በኢየሩሳሌም በቤተ መቅደስ በምኩራብ ታገኛቸዋለህ አሉ። እነኛን አስተረጉሟል። ለኢየሩሳሌም ንጉሥ ደብዳቤ ጽፎ 46ቱ መጻሕፍተ ብሉያት ላኩልኝ ብሎ አስላከና ወደ ግብፅ ሀገር። ከዚያ በኋላ ነቢያት ቋንቋውን የሚችሉ ነቢያትን ጭምር ተከታዮችም ሌሎች ሰዎችንም ጨምሮ እሱ እያስተረጎመ ማጻፍ ሲጀምር አከፋፈላቸውና 46ቱ መጻሕፍት ለጸሐፊዎችና ለተርጓሚዎች ሲያከፋፍል ትንቢተ ኢሳይያስ ለስምዖን ደረሰ ይላል። ይሄ ስምዖን ለሚባለው ሰው እየሰማችሁ ነው። ለማን ደረሰው? ለስምዖን። ለዚህ ለስምዖን አረጋዊ የ300 ዓመት ነው የ500 ዓመትም ዘመን እድሜ የነበረው ይሄ እድሜ ጠገብ ሰው ነው በዚያ ዘመን ይላል ሊቃውንት ሲናገሩ ነው የ300 ዓመት ነበር ይላል። እና የ300 ዓመት እድሜ ነበረው ይሄ ሰውና በጣም ጸሐፊ ነው። በሚጽፉበት ጊዜ ትንቢተ ኢሳይያስ ከምዕራፍ 1 ጀምሮ እየጻፈ መጣና ምዕራፍ 7 ላይ ሲደርስ እነሆ ድንግል ትጸንሳለች ይላል። እየሰማችሁ ነው። ምን ይላል? በድንግልና ወንድ ልጅ ምን ትላለች?
ስሙ ማን ይባላል? ትርጉሙ ምን ማለት ነው? አሁን እዚህ ላይ ሲደርስ አልገባውም። ድንግል ትጸንሳለች ምን ማለት ነው? አይ ድንግል ጸንሳ አታውቅም ሊሆን አይችልም ማለት። ይህን እውነቱን ለመናገር እግዚአብሔር መንፈስ ቅዱስ ለገለጠለት ካልሆነ በስተቀር ከባድና ረቂቅ ምስጢር ነው። እና ሰውየው አይ ወለት ልበለው፣ እነሆ ሴት ትጸንሳለች ወይም ልጅ ትጸንሻለች እያለ ወለት ብሎ ሲጽፍ እንቅልፍ ተደሞ ይመጣበታል። መልአኩ ያንን ፍቆ ድንግል ብሎ ይጽፍበታል። አሁንም መልሶ ወለት ብሎ ይጽፋል ሴት እያለ። ከዚያ መልአኩ እንቅልፍ ተደሞ ይመጣበትና መልአኩ ያንን ፍቆ ድንግል ይላል። በሶስተኛው ፍቃለው ሲል አንተኑ ትመውት ከመ ኢትርአይ መሲሖ ለእግዚአብሔር፣ ይህንን ድንቅ የመሲሁን ስራ ይህን ድንቅ ስራ ሳታውቅ አንተ ትሞታለህ፣ ድንግል ብለህ ጻፍ ብሎ መልአኩ ገሰጸው ይላል። ማን ገሰጸው? መልአኩ ገሰጸው። ከዚያን ጊዜ ጀምሮ ምን አለ? እኔ ያልተገለጠልኝ ሚስጥር አለ ማለት ነው ብሎ ድንግል ብሎ ጻፈውና ስንት ዓመት ነበር አልኳችሁ? የ150 ዓመት ቢሉ 300 ዓመት፣ የ300 ዓመት ነው ቢሉ ወደ ከዚያ በኋላ የሰው እድሜ ተሰጠው። ባጭሩ ሰፊ እድሜ ተሰጠውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም ተወልዶ 40 ቀን ሲሞላው ወደ ቤተ መቅደስ ይዘውት ሄዱ። ወደ የት ወሰዱት? በኦሪቱ ሕግ መሰረት ወንድ ልጅ በተወለደ በስምንተኛው ቀን ቤተ ግዝረት ሂዶ ስም ይወጣለታል። ሉቃስ 2 ስታነቡ ስም ወጣለት በስምንተኛው ቀን ይላል። እንደው ድንግል አስቀድሞ መልአኩ ኢየሱስ ይባላል እንዳለ በቤተ ግዝረትም ስም ሲያወጡለት ኢየሱስ አሉት ይላል። ከዚያ ቀጥሎ እንደገና ደግሞ በ40 ቀን ደግሞ ዘውገርብ እጉለ ማዕነቅ ይዘው ወደ ቤተ መቅደስ ይከዳልና መስዋዕት ይቀርባልና በ40 ቀን በተወለደ በ40 ቀን ድንግል ማርያም ኢየሱስ ክርስቶስን ቤተ መቅደስ ስትወስደው ያ ያረጀው 500 ቢሉ 300 ዓመት የሆነው ሰው ስምዖን ተቀምጦ አገኙት። እዚያ ድንግል ብሎ የጻፈው ማለት ነው። ይሄ ሚስጥር ያ ድንቅ ስራ ተፈጽሞ ከሱ ደረሰና ስምዖን በቤተ መቅደሱ አጠገብ አርጅቶ ዓይኖቹ ደፍርሰው ቁጭ ብሎ አገኘ። ሂዶ እነሆ መሲሁ የተወለደው አማኑኤል ብለው ሲነግሩት እርሱም ተቀበለና ከመቤታችን ታቀፈው ይላል። ምን አለው? ምን አለው? ኢየሱስ ክርስቶስን ሲታቀፈው 300 ዓመት የነበረው ሽማግሌ ወደ 150 ዓመት ተቀየረለት፣ ታደሰ ማለት ነው። ክብር ለእግዚአብሔር ይሁንና ለዚህ ነው ከእርጅና ወደ ወጣትነት እግዚአብሔር ቀየረው ሲታቀፈው መድኃኔዓለምን አያችሁ። ስለዚህ ልደተ ስምዖን እንደመወለድ እንደ አዲስ መወለድ እርሱም እየዘለለ እንደሚዳቋ ክርስቶስን ታቅፎ ደስ ብሎት ምን አለ መሰላችሁ? ይእዜ ትስዕሮ ለገብርከ። እንደው ይሄ በትርጓሜው ሊቃውንቱ ይእዜ ትስዕሮ ነው የተለመደው። በትርጓሜ ይእዜ ትስዕሮ፣ ይእዜ ትስዓሮ፣ ይእዜ ሰዓሮ ለገብርከ ብለው ይተረጉሙታልና ይእዜ ትስዕሮ ለገብርከ ማለት ከዛሬ ጀምሮ ባሪያህን ታሰናብተዋለህ። ይእዜ ትስዓሮ ባሪያህን ከዛሬ ጀምሮ ታሰናብተው ዘንድ ይገባል። ወይም ይእዜ ሰዓሮ ዛሬውኑ በሞት አሰናብተኝ፣ ይህን ድንቅ ስራ ይህንን አይኖች አይተዋል አለ። ክብር ለአባታችን ይሁን። በእውነት ምን አለ? ዛሬውኑ በሞት አሰናብተኝ፣ ይህን ድንቅ ምስጢር ገልጠህልኛል። ሴት ብዬ ስጽፍ፣ ወለት ብዬ ስጽፍ፣ መልአክ ሲገስጸኝ ይህንን አይቼ ለመሞት እናፍቅ ነበረ፣ እድሜ ሰጠኝ፣ ይህን አሳይተኛል ብሎ ስምዖን በጸሎቱ የጸለየው እስመ ርእያ አዕይንትየ አድኅኖተከ ዘአስተዳሎከ ቅድመ ኩሉ ሕዝብከ ከመ ትክሥት ብርሃነ ለክብርከ እስራኤል፣ ለሕዝቦችህ እነሆ መልካሙን ነገር እንዲያዘጋጀ ዓይኖቼ ማዳንህን አይተዋልና ክብርና ምስጋና ላንተ ይገባል ብሎ አመሰግን ይላል። በደንብ በደንብ አመስግን እስኪ። ይህን ሰርግ የጠሩ ነቢያት ናቸው ለማለት ነው። ሰርግ ጥሪው ይወርዳል ይወለዳል፣ ዓለም ይድናል ነው። ከጨለማ ወደ ብርሃን፣ ከጠባብ ወደ ሰፊ፣ ከግራ ወደ ቀኝ ዓለም ይመለሳል። ሲኦል ይበረበራል፣ ዲያብሎስ ይታሰራል፣ የታሰረ የሰው ልጅ ነፃ ይወጣል፣ ገነት ይከፈታል። ደስ ብሎ ዓለም እያመሰገነ የሰው ልጅ ወደ ገነት ይገባል። ይሄ ጥሪ ነበረ። ሁለተኛው ጥሪ ይህን ሲጠሩ ብዙዎች አባቶቻችን ሰማዕትነት ተቀብለዋል፣ መከራ ደርሶባቸዋል። ከዚያ በኋላ ሁለተኛ ጠሪ የተባሉ ሐዋርያት ናቸው። ዓለምን ሂዱና ጥሩ ተባሉ። ከዚያ በኋላ ሕዝብ የለም አሕዛብ የለም። በአዲስ ኪዳን እነኛ ለእስራኤል ዘሥጋ አካባቢ ነበር ትንቢት የተነገረው። በሐዲስ ኪዳን ግን ሕዝብ የለም አሕዛብ የለም። በየሜዳው ያለውን በየአዳራሹ ያለውን ያገኛችሁትን ሁሉ ጥሩ ተባለ። ሁሩ ወመሃሩ ኩሎ አሕዛበ ወእንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ፣ ማቴዎስ 28:19፣ ማርቆስ 16:16 ላይ ሂዱ እንግዲህ ዓለምን ሁሉ አስተምሩ፣ አሕዛብን እያስተማራችሁ በአብ በወልድና በመንፈስ ቅዱስም እያጠመቃችሁ ደቀ መዛሙርት ያድርጓቸው፣ የእኔ አካል
አድርጓቸው ብሎ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን በዓለም ላይ ሰርግ ጠሪ አድርጎ ወንጌል እንዲሰብኩ፣ ወንጌል ለዓለም እንዲደረስ እነሱን ማሰናበቱን ወይም አባቶቻችን ሐዋርያትን ወደዚያ መላኩና ዓለም እንዲያስተምሩ እንዲመክሩ መደረጉን ነው የሚነግረን ማለት ነው። ሄዱ፣ ጠሩ ዓለምን፣ ኑ ወደ እግዚአብሔር መንግሥት ቅረቡት አለ። ዓለም ሁሉ ተጠራ በወንጌል በፍቅር ሕግ ቅድም እንደተማርነው ተጠራ። ከተጠራ በኋላ የዓለም ሕዝብ ፍርድ ይመጣልና የሰርግ ቤት ድንግል ማርያም፣ የሰርግ ቤት ቤተክርስቲያን፣ የሰርግ ቤት መንግስተ ሰማያት ተብሎ ይተረጎማል። በመጨረሻው ዓለም ሁሉ ተጠቅልሎ ቅድመ እግዚአብሔር ይቆማል። ወደ መንግስተ ሰማያት ለመግባት ወደ ሰርጉ ቤት ማለት ነው።
ወደ ሰርጉ ቤት ዓለም ሁሉ በመጨረሻ ሐዋርያት የሰበኩ፣ ነቢያት ትንቢት የተናገሩት፣ ሱባኤ የቆጠሩለት፣ በአጠቃላይ የሰው ልጅ ሁሉ ወደ እግዚአብሔር መንግስት መቅረቡን ነው። እርሱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ አስተምሯል። ያንን ለማድረግ ደግሞ የሰርግ ልብስ ያስፈልጋል። ድግሱ ስጋና ደሙ ነው ብለናል። ያንን ለማድረግ የሰርግ ልብስ ለብሶ ወደ ሰርግ ቤቱ መግባት ያስፈልጋል። የሰርግ ልብስ የተባለው ንስሐ መግባት ነው። እየሰማችሁ ነው? እስኪ ንገሩኝ። ድግሱ ምንድን ነው? ድግሱ የክርስቶስ ምንድን ነው? ስጋና ደም ነው አይደለ? እሺ፣ የሰርግ ልብስ ምንድን ነው? ንስሐ መግባት ነው አይደለ? ስለዚህ እግዚአብሔር ወደዚህ ምድር መጥቶ በቀኝና በግራ በደብረ ጽዮን ዓለምን የሰው ልጅ በሚያቆምበት ጊዜ የሰርግ ቤቱ መንግስተ ሰማያት ወይም ቅድመ ቀዊም ቅድመ እግዚአብሔር በእግዚአብሔር ፊት ሲቆም ያን ጊዜ የሰርግ ልብስ መልበስ ያስፈልጋል። የሰርግ ልብስ ንስሐ መግባት ነው። ነገር ግን ንስሐ ካልገባን ወዳጄ የሰርግ ልብስ ለምን አልለበስክም ይላል እግዚአብሔር። ምን ይላል እግዚአብሔር? ዝም አለ፣ መልስ አጣ። ብዙ መናገር ይችላል ነበር ቢሉ አይ አዲስ ልብስ ግዛ አላለውም፣ ያንኑ ጠበው ንጽህናውን ጠብቀው ይለዋልና ዝም አለ ነው። እኛስ ምንድን ነው መልሳችን? ነው እግዚአብሔር መጥቶ ወደ መንግስተ ሰማያት ለመግባት ስንጠራ ስንቀርብ ወዳጄ የሰርግ ልብስ አልለበስክም ንስሐ አልገባህም ሲባል ምንድን ነው የምንለው? መልስ አለም ይመናል ንገሩኝ እንጂ የለም አይደለም። ስለዚህ ቀድሞ ምን ማለት ያስፈልጋል? ንስሐ መግባት፣ የተጣላን መታረቅ፣ የራቅን መቅረብ፣ የተበተንን መሰብሰብ። አያችሁ፣ ወደ እግዚአብሔር ቤት ወንጌል ዋናው ዓላማው ጉባኤ መዘጋጀቱ የንስሐ ግቡ ነው። መጀመሪያው መጨረሻውም የመጀመሪያው ሰባኪ ከቅዱስ ገብርኤል ቀጥሎ ዮሐንስ መጥምቁ ነው። በምድረ በዳ እየሰበከ ሲመጣ መንግስተ ሰማያት የእግዚአብሔር መንግስት ቀርባለችና ምን በሉ ነው እ የትምህርቱ መጨረሻ ደግሞ ለንስሐ የሚገባ ፍሬ ምን በሉ ነው አፍሩ ነው አይደለ? ስለዚህ ቅዳሴውም ተቀደሰ፣ ትርጓም ተተረጎመ፣ ማሕሌቱም ተቆመ። በምድር በሰማይ በረርን ተሽከረከርን፣ የፈለገው ብንራቀቅ፣ ስነ ከዋክብት ብንቆጥር፣ በፀሐይ ጨረር ላይ ብንረማመድ፣ ሁሉም ሲጠቃለል ንስሐ ግቡ የሚለው ነገር የቤተ ክርስቲያኗ ቋሚ ትምህርት ነው። አያችሁ፣ ያን ጊዜ መልስ የለም። ንስሐ ለምን አልገባህም ሲባል ደካማ ስለሆንኩኝ፣ ሰው ስለሆንኩኝ፣ እንደዚህ ስለሆንኩኝ ብዙ መልስ ማውራት ይቻላል። ነገር ግን ደካማ መሆንክን አውቄ፣ ሰው መሆንክን አውቄ ቀላል የሆነች ንስሐ መግባት ይቅርታ እንድትጠይቀኝ ሕግ ሰራውልህ። ከዚህ በላይ እኔ ምን ላድርግልህ? ወደ ሰርግ ቤት እንድትገባ ለምን ንስሐ አልገባም ይላል። ወደ እግዚአብሔር መንግስት ለመግባት ንስሐ መግባት ያስፈልጋል። ወደ ሰርግ ቤት ስንገባ ንጹሕ ልብስ ለብሰን እንደምንሄድ ወደ እግዚአብሔር ስንሄድ ደግሞ በንስሐ ራሳችን አጥበን ቀድሰን መቅረብ እንዳለብን ወንጌሉ ያስረዳናል ማለት ነው። ንስሐ እንድንገባ በእግዚአብሔር ፊት አፍረን ሳይሆን ደስ ብሎ እንድንቆም የአምላካችን ቅዱስ ፈቃድ ይሁንልን። የመከረን የገሰጸን ያስተማረን የሰራዊት ጌታ እግዚአብሔር አምላካችን።